እፉዬ ችግሮቹ እየባሱባት ችግሮቹ እየተደራረቡባት መታለች። እንግዲህ ናታንዬም እንደዛው እንግዲህ ችግሮቹ ሁለታቸውም በነገራችን ላይ ችግር አያጣቸውም፣ ችግር እየተደራረቡባቸው ነው። ናታንም ከእስር ቤት ወጥቶ ቢመጣም ያው ከእስር ቤት የባሰ ነገር ኤፍራታን አግተው አለባሌ ነገር መጠየቅ እንደውም የቤዛን ድርጅት እስከ መጠየቅ ደርሰዋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት በል እያልኩኝ ሰላም እያልኩኝ ዛሬ በሐረግዬ ድራማ መተናል። ሐረግዬ ድራማ የሁላችንም ምርጫ፣ ሁላችንም በጉጉት የምንጠብቀው ግፋ ሲል ደግሞ ኤፍራታን በጣም የምንወዳት ልጅ ስትሰቃይ አብሮ የሚከፋን ስትስቅ ደስ የሚለን በዛ ላይ ደግሞ ናታንና ኤፍራታ ሲገናኙ የሚያስደስተን more ደግሞ ተገናኝተው ስናያቸው በጣም በደስታ የምንፈነድቅ ይህ ነው። እንግዲህ የዛሬው ድራማ ሐረግዬ በጣም ተወዳጅ ድራማ፣ በጣም ደግሞ ልብ አንጠልጣይ ድራማ፣ በጣም አሳዛኝም በጣም ክፋት የተሞላበት በጣም በቀል የተሞላበት ነው ሐረግ። እንዲሁም ደግሞ እንግዲህ ኤፍራታን ሁላችሁም የምትወዷት ከታገተችበት ካመለጠች በኋላ አሁንም በፍርሃት ላይ ትገኛለች። ምክንያቱም በጣም ብዙ ነገር ታውቃለች ኤፍራታ፣ በጣም ብዙ ነገር ያገታትን ሰው ጨምሮ ማን ማን ከኋላው እንዳለ እንዲሁም ደግሞ ናታንን ማን ሊያስገድለው እንደሚፈልግ ማን ነው ጠላቱ በደንብ ታውቃለች። እንደውም ደግሞ እንደዚሁም በቤታቸው ውስጥ ማን እንደሆነች ስለምታውቅ አብረው ከዛ ሰውዬ ጋር የሚሰራ ከሀፋት ነው ይፋት የሚባል ሰው የኔ ማስጠለው ማለት ነው። ማርያምን በጣም ነው የምጠለው። ምክንያቱም በቃ ስለያዛ ስለሚያሰቃያት፣ በዚህ ላይ ደግሞ ከናታን ጀርባ ማለት ነው በጣም ብዙ ነገር ስለሚለው ናታንን ስለሚጠላው እኔ የምጠለዋለሁ። እውነት ናታንን እሱ ይጠለዋል፣ እኔ ደግሞ ናታንን ስለሚጠላው እኔ እሱ በጣም ነው የምጠለው ማለት ነው። እንግዲህ አመልጣለች ከነፂ ጋር ማለት ነው። ነፂን እንግዲህ እያወራቻት እየተነጋገሩ ነበረ። ነገር ግን ወደ ቤት አልሄደችም። ወደ ቤት ከሄደች ያው ቤት ያለችው ሰው ስለሚያውቅ መጥፋቷን ነው እንጂ የሚያውቁ መታገቷን ቤት ያለው ሰው በብዛት አያውቅም። ነገር ግን ደግሞ ከሀፊያት ጋር የሚሰሩ ሰዎች አሉ። ይህንን በደንብ እሷ ስለምታውቅ ነፂን እንግዲህ ምንጽሩንና ሻሹን ብቻ ስጭኝ እንጂ እኔ ወደ ቤት አልሄድም ብላ እፉዬ ወደ ወንድሟ ቤት ሄዳለች ማለት ነው። ወንድሟን ደውላ ወንድሟን ጠርታ እንግዲህ ወንድሟ ቤት ሄዳለች። ያው እንግዲህ የስጋ ባይሆንም በጣም የምትወደው ያው ደግሞ በጣም የሚወዳት የሚጨነቅላት ወንድም አላት። እሱ ጋር ሄዳለች። ጽዮንም እንግዲህ በጣም ደንግጣለች። ምክንያቱም ወንድምሽን የሚገሉት ሰዎች አሉ ምናምን ብላታለች እና በጣም ደንግጣለች፣ በጣም ፈርታለች። እንደ አሯሯጧ ራሷ የተለየ ነው ማለት ነው። ወረቀቱ ትክክል አይደለም። ምክንያቱም የቤዛ ድርጅት በሙሉ አስፈርሞ ለአፌ እንዲሰጠው ነበር የተፈለገው ማለት ነው። ነገር ግን ድርጅቱ በፌክ ተሰርቶ ነው ወረቀት እንግዲህ መስጠት የጀመሩት ማለት ነው። ምክንያቱም ትክክለኛውን አልሰጠውም። ትክክለኛውን ያልሰጠበት ወይ ደግሞ ትክክለኛ ወረቀቱን መረጃውን ያልሰጠበት ምክንያት እንግዲህ ናታን እሱ ያውቃለኝ ምንም ልቡ ደስ ስላላለው ነው እንግዲህ እንደዚህ ሊሸውዳቸው የሞከረው። ነገር ግን ስለሸወደው በጣም ተናዷለኝ አፊያት ማለት ነው። በጣም ተናዷል። በዛ ላይ ደግሞ እሷ በጣም አይተዋለች። ምክንያቱም በጣም የፈራበት የደነገጠበት ምክንያት መልኩን አይተዋለች። መንቀሳቀስ አይችልም። እግሩን ወግተዋለች። የትም ቦታ መሄድ አይችልም። ቁጭ ብሎ ቤት ውስጥ ማዘዝ ብቻ ነው ስራው። ነገር ግን ስራውንም ግብረአበሮቹ በአንድ ላይ እንግዲህ የልቡን እያደረሱለት አይደለም ማለት ነው። ስትነግረው ጨረቃው እንደተለቀቀች እንዳየቻት እና እሷ እሱ እንዲጠነቀቅ እንደነገረቻት ነገረችው ማለት ነው ለናታንዬ። ናታን በጣም ነው ያሳዘነኝ ማለት ነው። በጣም ማለት ነው። በጣም ልቡ ተሰብሮ በጣም ብዙ ነገር ሆኗለኝ። ታውቃላችሁ ከእስር ቤት ወጥቶ እሷን ነው በዛው ያጣው ማለት ነው። ስለዚህ ልቡ ተሰብሮ ነበር፣ ግን በመውጣቷ ደስተኛ ቢሆንም ማግኘት ይፈልጋል ማለት ነው። ነገር ግን እሷን ካገኘሃት ችግር ውስጥ ትገባለህ በማለት እንግዲህ ይዘዋለች። እሱን ግን አልሰማም ማለት ነው።
ማየት ይፈልጋል በአካል ደህንነቷን፣ ምንነቷን፣ ምን ሆና ነው በያው ያውቃል፣ እንደታገተች ያውቃል። ነገር ግን በቃ ከወጣች አብረን እንሆን ማለት እንግዲህ አብረው ሆነው ጠላቶቻቸው መፋለም ስላለባቸው ማለት ነው። ነገር ግን እፂና ናታን አንድ ላይ ሆነው ጠላቶቻቸውን እንትን ለመሟገት ጊዜ ወይም ደግሞ ብቃቱ አላቸው ብዬ አላስብም። በጣም ብልጥ ናተኝ ኤፍራታ አብራቸው ብትሆን ብዬ ነው እኔ በበኩሌ ማለት ነው። አብራቸው ብትሆን በጣም የመፋለም እድል አላቸው። ምክንያቱም ጎበዝ ናት ማለት ነው። ሰውየውን አይተዋለች፣ ማንነቱን፣ ምንነቱን፣ እቤት ውስጥ ማን አብሮት እንደሚሰራ ስለምታውቅ እሷ ታስፈልጋቸዋለች። አሁን ኤፍራታዬ እንግዲህ የሚያስፈልጋት አዲስ ሲም ካርድ ታመጣና እንግዲህ ለውዱ ወይም ደግሞ ለምትወደው ለናታን እየተደውልለታለች ማለት ነው። ምክንያቱም የድሮ ሲም ካርዷ ከተከፈተ እሷ መለቀቋን ወይ ደግሞ እሷ በህይወት መኖሯን እንዲታወቅ ስለማይፈለግ እንግዲህ አዲስ ሲም ካርድ እንዲያመጣላት ልከዋለች። አዲስ ሲም ካርድ እንዲያመጣላት እንግዲህ ልከዋለች። እሱ ሲያመጣላት ትደውልለታለች ማለት ነው። በአዲስ ሲም ካርድ ታናግረዋለች። ቤዛ በጣም እየተጨቃጨቀች ነው። በጣም አሸበልገዳይ እያለችበት ነው ናታን ላይ በልጁ ምክንያት ነበረ። ልጁ ሲሞት እኔ ልትፈታኝ ፈልገሃል ብላ በጣም በጣም ከሚባለው በላይ ጩኻበታለች። በጣም ማለት ነው። እሱ ግን አላሰበም ነበረ፣ የእሱ ልጅ እንዳልሆነ አላወቀም ነበረ። እሷ ግን የእሱ ልጅ እንዳልሆነ ስለምታውቅ ልጅ ሲሞት እኔ ልትፈታኝ ነው እያለች እንግዲህ ታወራለች። ወይም ደግሞ ጽን እንግዲህ እኔን እንዲፈታኝ እየረዳችው ነው በማለትም ያው እህትና ወንድሙን እየተጠራጠረች ትገኛለች። ልቧም በጣም ሻክሯል ማለት ነው። እንግዲህ እሷም እቅድ እያወጣችለት ነው። በጣም ችግሮች እየበዙበት ነው ናታን እየበዛ አፊያት እንደዛ ያደርገዋል። በዚህ ደግሞ እቺ ችግር ላይ ችግር ተደረበበታለች ማለት ነው። ክፋ ሲል ደግሞ ገኒ በጣም ነገሮቹን ራሱ ውስብስብ ያለውን ነገር ጭንቅላቷ ውስጥ እየጨመረችባት ትገኛለች። አዎ አይወድሽም፣ ድርጅቱን በስምሽ አድርጓል፣ በስሙ አድርጓል፣ ወስዶታል እያለች ብዙ ነገሮችን እየጨመረችባት ነው ማለት ነው። ሌላ ያልነገርኳችሁ ነገር የእስር ቤት ጓደኛውን አግኝቷል። የሚረዳው ይመስላችኋል? ከዚህ ችግር ለመውጣት፣ ከዚህ መጥፎ ነገር ለመውጣት የእስር ቤት ጓደኛው የሚረዳው ይመስለኛል እኔ ማለት ነው። ይህንን የምናየው በቀጣይ ክፍል ነው የሚሆነው። ግን እስር ቤት ያገኘው ጓደኛው ይረዳዋል ብዬ አስባለሁ እኔ፣ ምክንያቱም ይተዋወቃሉ። በጣም በቃ በጭንቁ ጊዜም በመጥፎ ጊዜም አብሮት ነበረ ናታን ማለት ነው። ስለዚህ አሁንም ከዚህ መጥፎ ነገር የሚረዳው ይመስለኛል እኔ የሚረዳው አልጠራጠርም ማለት ነው። ምክንያቱም ልጁ ጋር በጣም ይግባባሉ። የሚግባባው እንግዲህ ይረዳዋል ብዬ አስባለሁ። ነገር ግን ናታን ችግሩን አይናገርም ለሰው ማለት ነው። አሁን ኤፍራታንም ለመፈለግ ስሟን መጥራት አይችሉም፣ መናገር አይችሉም፣ ወዴት ሄደች ማለት አይቻልም። ስለዚህ መናገር አይችልም። ነገር ግን ከተነገረውና ከተግባቡ ከተስማሙ ለኔክስቱ ይረዳዋል ብዬ አስባለሁ። ምክንያቱም የሆነ ነገር አለ አይታችሁ ከሆነ ማለት ነው የአፊያት ግብረአበር ወይም ደግሞ የእሱ አብሮት የሚሰራው ልጅ ማለት ነው ስልክ ደውሎ ኤፍራታ ትናንትና በነበረችበት አካባቢ ናታንና ወይ ደግሞ እህቱ አንድ ላይ ናቸው ብሎ ሌላም ልጅ አለ ብሎ ፎቶ አንስቶ ልኮለት ነበረ፣ አይታችሁ ከሆነ ማለት ነው። እና ፎቶ አንስቶ ሲልክለት ልጁን ሲያይ ደንግጧልኝ። በጣም ነው የደነገጠው ማለት ነው። ልጁን ሲያየው ደንግጧል። ምን እንዳስደነገጠው እኔም አላቅም ማለት ነው። ምናልባት አፊያት ከዚህ ልጅ ጋር ወይ contact አለው ወይ ደግሞ የአፊያት ደግሞ ጠላቱ ሊሆን ይችላል ብዬ አሰብኩና ሁለታቸው አንድ ላይ፣ ከዛ ደግሞ ኤፍራታ ሶስት፣ ከዛ ጽ ያለች አራት ይሆናሉ ማለት ነው። ስለዚህ እነዚህ አራታቸው አንድ ላይ ሆነው አፊያትን ምን ሊያደርጉት ይሆን? አፊያት ነው የሚባለው ይሄ የሆነ የሰው ጦሰኛ ማለት ነው። እና እንግዲህ ይሄን በቀጣዩ ክፍል የምናየው ይሆናልኝ እና እስከዛው ድረስ መልካም ጊዜ ይሁንላችሁ። Like እና subscribe ማድረጋችሁን አትርሱ። ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ።
በቀጣይ ክፍል እስከምንመጣ መልካም ጊዜ ይሁንላችሁ። Bye bye።